አለይኩም ወረህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ መተናል ከሩታ ወዳጆች ለቀም ለቀም አድርገን ከቲክቶክ ማለት ነው መተናል መተናል። በስሬስ አዳምጡን፣ subscribe like እያደረጋችሁ አበረታቱን፣ like አድርጉልኝ።
የሚያብብ አበባ ይሆናል ብላለች ሩታዬ። እንደ ሩታ ተማሩ። ሩታ እየተጣላ አስታራቂ። እንደናንተ ቢሆን እንደ ፍቅር ወዳጆች ቢሆኑ ሩታ ማለት ነው ጋዝ ነበረ አንከፍክፋ የምታቃጥላችሁ። እሷ ሩታ ግን ጀግና አንበሳ ነች። አስታራቂ፣ አስተማሪ፣ ንግስት፣ እኛ የማንነጋገረው ሁሉ የምትነጋገር፣ አንድ ድምፅ ስትናገር ሩታ አገሩን የምታነቃንቅ፣ ምድር ሰማይ እየመሰከረላት የአብርሽ ንግስት ናት። የአብርሽ ንግስት አትጣሉ፣ አትቧጨቁ። የምትቀኑ ካላችሁ ታልባ ከየለ እኔ ከኢትዮጵያ እልክላችኋለሁ። እናንተ ብቻ ቁጥራችሁን አስቀምጡ። አንዳንድ ኪሎ ሆነ ሁሉ እናንተ ግን 10ም ኩንታል ቢመጣ ይበቃችሁም። እናንተ የተቃጠላችሁ ሰዎች ማለት ነው። ምን ዕዳ አለባት እሷ የእናንተን ቅማል የምታራግፈው?
ሰበር ዜና። የምትባለዋ ልጅ፣ የቡታጅራ ልጅ ከዚህ በፊት እህትና እህት እያስበላች፣ እህትና እህት እያጋጨች፣ ዩቱብ ላይ ያሉ ሰዎች፣ በሚዲያ ላይ ያሉ ሰዎች እንዳለ ግራ ግብት አርግታ ነበረ። አሁን ደግሞ 300,000 ብር መዳም ቅመሙ አንድ ምስኪኗ 300,000 ብር ሰጠች። ከሰጠች በኋላ 300,000 ብሩ ከዛ በኋላ 12 ኮንታል ነው 30 ኮንታል ነው መሰለኝ፣ ይሄ ሽንኩርት ነው ምንድን ነው አለ የተባለ፣ 45 ኮንታል ነው። እሷ የምትል 10 ኮንታል ነው አለች። 15 ኮንታል ብቻ ነው የወጣ ብላ ከዛ በኋላ ልጅቷ ደግሞ እንዴት 300,000 ብር እሷን አምና እንዴት ሰጣች? ስለዚህ ይሄንን ብር እቺ ሌባ ይሄንን ብር ትመልስ። ካልመለሰች ደግሞ ፖሊስ በፖሊስ ጋር ወደ አገር ቤት ትሄድና ከዛ በኋላ ትጠየቅ እየተባለ ነው ያለችዋ። ደግሞ ሰው
መረጃ የላትም።
ስለዚህ መረጃ መረጃ ስትባል ደግሞ መረጃ የለም ስትባል ደግሞ መረጃ የለም። ስለዚህ ከዚህ በፊት ደግሞ የሰው ግፍ ደግሞ በእህት መካከል ላይ ገብታ ደግሞ እያስበላች ነበረ። እህትና እህት፣ አባትና አባት፣ ወንድምና ወንድም፣ ቤተሰብ እንዳለ ከሰው ጋር እያስበላች ነበረ። አሁን ደግሞ በእሷ ላይ መጣ። ይሄንን 300,000 ብር ተመልስ እያለን የመዳም ቅመሞች እያስተላለፈ ነው። ስለዚህ ያችኛ ምስኪኗ ደግሞ ለምን ሰጠች 300,000 ብር? ለአባቷ፣ ለእናቷ፣ ለቤተሰቦቿ ለምን አልሰጠችም? ያችኛ ሞኝ ናት። በሞኝ ስለበላች እኔም ደስ ብሎኛል። ለምን ሰጠች አባት እያለ እናት እያለ። ስለዚህ ምንም ማድረግ አይቻልም። እቺ ሌባዋ ደግሞ 300,000 ብር ትመልስ እያልኩት አስተላልፍ ያለው። ስለዚህ ምንም ማድረግ አይቻልም። የአብርሽና የሩታ ግፍ እኮ ነው ይሄንን ነገር ሁሉ የሆነው። የሰው ግፍ ደግሞ እናንተም እንደሰሩ የሰው ሀቅ ማለት መጥፎ ነው። አንድ ብር ራሱ በሰው ሀቅ አንድ ብር ራሱ ከበላችሁ እናንተ ደግሞ ነገ ያስከፍላችኋል። እሳት ደግሞ አለ። የሰው ሀቅ ደግሞ መልሽን እያለን በአብርሽና በሩታ ደግሞ ግፍ እየሰራች ነበር። ዛሬ ደግሞ በአንቺ መጥቶ ሚዲያ እንዳለ አንቺ ብቻ ነሽ። እኛ ራሱ እሰይ ብለናል። ሌባ መልሽ 300 ብር፣ ምንም ማድረግ አይቻልም።
300,000 ነው እንጂ።
300,000 ብር ደግሞ ማነው የሚባልበት? ባልዋ ደግሞ እሱ ደግሞ ምስኪን ነው። አንዴ ደግሞ ሚዲያ ላይ እያወራ ሰምቻለሁ ምስኪኑ ልጅ። ስለዚህ ምንም ማድረግ 300,000 ብሩ መልሽ እያልን አስተላልፈናል። የመዳም ቅመሞች ምንም ማድረግ
የኔ ጀግና አንበሳ፣ ለእነዚህ ለታመሙትማ ተልባ ፈጭተው ጥሬውን ይጠጡት። ሁለተኛ ብርቱካን ፈልጠው ይጠጡ። ሾርባም አለ። እኔ አዝዝላቸዋለሁ። እኔ ጋር ይደውሉ።
ለሚቃጠሉና ለሚናደዱ ሰዎች። በተረፈ ደግሞ በገመድ ተሰቀሉና ካሜራ ስትነሱ አሉ ትገኛለች ሩታ ንግስቷ ማለት ነው። ስለዚህ አትናደዱ እህቶቼ፣ ወንድሞቼ ማለት ነው።
ፊልሙም ተጋብዟል እኮ።
አይዋ፣ ፊልምም ደግሞ ፊልምም አለ መጣፍና ነገሩ የነዛ የሚያሙት ሰዎች ጽሁፍ አይችሉም። እኔ ጽፌላቸው እለቅላቸዋለሁ ብላለች። ተሳምንት ጠብቁ፣ ትለቅላችኋለች። እንደዚሁም ደደብና ገገባ ሰው እሷ ስታስተምር አልኖርም። ልጅቷ ዶክተር ስለሆነ እሷ በአሁኑ ሰዓት አብይ ወንበር ላይ ደግሞ ከሳምንት ተቀምጣ ቁልቁል ታያችኋለች። የእናንተ ቅማልና የእናንተ ቁንጫ ማለቂያ የለውም። ሰው ጠርቶ ወረስማ ይወጣል። እናንተ ዘላለማችሁን ከስላምና ከአረቄነት መግባት ጀመራችሁ። እንደዚሁም ደግሞ ቡና ቤትም መሄድ ጀማመራችሁ። አንድ ሰው ልቡ ንጹህ ከሆነና ወራላ ወረ ፈጣሪው ከተመለሰ የሚያብብ አበባ ይሆናል ብላለች ሩታዬ። እንደ ሩታ ተማሩ። ሩታ እየተጣላ አስታራቂ እንደናንተ ቢሆን እንደ ፍቅር ወዳጆች ቢሆኑ ሩታ ማለት ነው ጋዝ ነበረ አንከፍክፋ ብታቃጥላችሁ። እሷ ሩታ ግን ጀግና አንበሳ ነች፣ አስታራቂ፣ አስተማሪ፣ ንግስት። እኛ የማንነጋገረው ሁሉ የምትነጋገር፣ አንድ ድምፅ ስትናገር ሩታ አገሩን የምታነቃንቅ፣ ምድር ሰማይ የመሰከረላት የአብርሽ ንግስት ናት። የአብርሽ ንግስት አትጣሉ፣ አትቧጨቁ። የምትቀኑ ካላችሁ ታልባ ከየለ እኔ ከኢትዮጵያ እልክላችኋለሁ። እናንተ ብቻ ቁጥራችሁን አስቀምጡ። አንዳንድ ኪሎ ሆነ ሁሉ እናንተ ግን 10 ኩንታል ቢመጣ ይበቃችሁም። እናንተ የተቃጠላችሁ ሰዎች ማለት ነው። ምን ዕዳ አለባት እሷ የእናንተን ቅማል የምታራግፈው?
ብዙ ማለት ነው። ፍቅር ይዞኛል መላበሉ እያለች ነው። ምን ትሏታላችሁ?
ከማን ያዛት ደግሞ?
ምን አውቃለሁ። ከሩታ ይሆናል መቼም።
ከእንትና ታኗሪ ፍቅር ይዟታል መሰለኝ።
ይሄን አላውቅም። እኔ ሞቼ በተገኘው
ወይ እናቴ ዙዙ።
ቦታ የለኝም እንዳላስገባ።
ዙዙዬ ፍቅር ቢይዝሽ አንገትሽን ጨከን አድርጊው።
22ን በማን ላስገባት?
22 እንትን እየላከኝ ነው። ለምን ወጣኝ?
እና አስገቢው።
ላላ ስሚ ስሚ ልንገርሽ፣ ዜና ካታስተላልፊ ድረስ ነው ያደረገ።
ለምን
ግን ለእነዛ አልችልም።
እናንተ ተዘጋዘጉ ሁላችሁም። ለምንድን ነው ያስወጣችሁኝ? እኔ
እውነት ራስሽ ነሽ የወጣሽው። ከዛ ቦታ ተያዘብኝ።
እኔ እውነት ማነው ያስወረደው? እዚህ ውስጥ ማነው አልምዬ ያለ ሰው ዛሬ እሰዳችኋለሁ ሁላችሁም ማለት ነው።
ማስወጣሽ
ኔትወርክ ነው ያስወጣሽ። አሁን ዜናውን
ለምን እንደምናስወጣሽ?
የአሚን ነው፣ አሚን ነው የምፈልገው አሁን።
አሚ ሰበር ዜና። አሚ የምትባለዋ ልጅ የቡታጅራ ልጅ ከዚህ በፊት እህትና እህት እያስበላች፣ እህትና እህት እያጋጨች፣ ዩቱብ ላይ ያሉ ሰዎች፣ ሚዲያ ላይ ያሉ ሰዎች እንዳለ ግራ ግብት አርግታ ነበረ። አሁን ደግሞ 300,000 ብር መዳም ቅመሙ አንድ ምስኪኗ 300,000 ብር ሰጠች። ከሰጠች በኋላ 300,000 ብሩ ከዛ በኋላ 12 ኮንታል ነው 30 ኮንታል ነው መሰለኝ ይሄ የተባለው። እነሷ የምትል 10 ኮንታል ነው አለች። 10 ኮንታል፣ 15 ኮንታል። ከዛ በኋላ ልጅቷ ደግሞ እንዴት 300,000 ብር እሷን አምና እንዴት ሰጣች? ስለዚህ ይሄንን ብር እቺ ሌባ ይሄንን ብር ትመልስ። ካልመለሰች ደግሞ ፖሊስ በፖሊስ ጋር ወደ አገር ቤት ትሄድና ከዛ በኋላ ትጠየቅ እየተባለ ነው ያለችዋ ደግሞ ሰው
መረጃ የላትም።
ስለዚህ መረጃ መረጃ ስትባል ደግሞ መረጃ የለም። ግፍ ደግሞ በእህት መካከል ላይ ገብታ ደግሞ እያስበላች ነበረ። እህትና እህት አባትና አባት፣ ወንድምና ወንድም፣ ቤተሰብ እንዳለ ከሰው ጋር እያስበላች ነበረ። አሁን ደግሞ በእሷ ላይ መጣ። ይሄንን 300,000 ብር ተመልስ እያለን የመዳም ቅመሞች እያስተላለፈ ነው። ስለዚህ ያችኛ ምስኪኗ ደግሞ ለምን ሰጠች 300,000 ብር ሰምቻለሁ፣ ምስኪኑ ልጅ። ስለዚህ ምንም ማድረግ 300,000 ብሩ መልሽ እያለን አስተላልፈናል። የመዳም ቅመሞች ምንም ማድረግ ጋጨሽ ነበረ። ይሄንን ደግሞ በአንቺ ላይ ሚዲያ ያለ ሰው እያወሩ ነው። በቃ ባልተሻል መልሽ፣ ምንም ማድረግ አይቻልም ብዬ አስተላልፌያለሁ። በቃ ነገ ደግሞ ሰበር ዜና ካለ ማታ ደግሞ YouTube ላይ ዞር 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 ብዬ አመጣለሁ።
እሺ።
ሴቶይ
ሰው ብር እንዳሰጡ እንዴ፣ ብር ሰጥታችሁ ደግሞ ነገ
እንኳን አይደለም ለባዳ በአሁን ሰዓት ብር ማለት ነው ከእናትሽ ልጅ ጋር ራሱ ከእናትሽ ልጅ ጋር እኔ ብዙዎቹን አይቻለሁ። እግዚአብሔር ወንድሟ ብር እየላከች ቤት በእሷ ስም ነው ብሎ ሰርቶ ምን ብሎ ከሄደች በኋላ ክዷታል ቤቱ። ያቺ ልጅ አብዳ ምናምን ዛሬ አሁን ላይ ጸበል ላይ ናት ያለችው ልጅቷ።
እኔ እናት ልንገራችሁ፣ እኔ ጉድ ማለት ነው የአባቴ አጎት ማለት ነው የ3 አመት ብር በልቷል። እስካሁን ራሱ ይኸው እስካሁን ራሱ ለጌታ እንትን ብዬ ትቻለሁ። ለሰው ማለት ብር እንዳሰጡ ለሰው ብር
እንደ ብር ቆሻሻ አለ እንዴ በእናትሽ?
ደግሞ ብር ማለት መጥፎ እኮ ነው። ልንገራችሁ፣ በእኔም የደረሰ ማለት ነው። በእኔም የደረሰ ማለት የ3 አመት ብር ነው። ከዛ በኋላ ብዙ ሰው እሱ ጋር ያስቀምጣል ማለት እሱ አዲስ አበባ ላይ ነው የሚኖረው። ሀብታም፣ በጣም ሀብታም ነው። 22 የሚባልበት ሰፈር ማለት ቦሌ፣ ከቦሌ 22 የሚባልበት ሰፈር። ከዛ በኋላ በጣም ሀብታም ነው። አዎ። ከዛ በኋላ ይሄ ልጅ እንዴት ሆናል? ከዛ በኋላ ኢቴም በራሱ ስም ታስገባለች። የወንድሙ ልጆች ሁሉም ሰው በራሱ ስም ያስገባል። ልንገራችሁ። ከዛ ግን በመጨረሻ ላይ ይሄ ሰውየው ምን ሆነ? እኔ ሊመጣ 15 አሁን ስንት ዓመት ሆኗል ቆይቷል። ከዛ በኋላ ይሄ ደግሞ ወደ አሁኑ እንዴት አለች? በአባቴ ስም እኔ ደግሞ አላወቅኩም፣ ሌላው ሰዎችም አላወቁም። ከዛ በኋላ እሱ ኮንዶሚኒየም
Subscribe like እያደረጋችሁ አበረታቱ ውዶቼ፣ የመዳም ቅመሞች ማለት ነው። Like አድርጉት፣ ለብዙ ሰው ይደርሳል፣ ያስተምራል። ብዙዎቹ ጥላቶች ይሰሙታል። ያኔ ዘና ፈታ አድርጋችሁናል። መታ ያው ቪዲዮውን ተነጋን የለቀኩት አልተመቸኝም እና ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ።